ክርስቶስ ተንሥአ እሙታን ሞተ ወኬዶ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። በሩቅም በቅርብም በውጭም በውስጥም ያላችሁ የእናታችን የድንግል ማርያም የቃል ኪዳን ልጆች በኃያሉና በገናናው በእግዚአብሔር ስም እንደምን አደራችሁ? እንደምንስ ቆያችሁ? አሜን እያልን እንድናመሰግን ለፈቀደ ዛሬም ዘውትርም ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲመክረን እንዲያስተምረን የእርሱ መልካም ፈቃድ ይሁን። እንግዲህ ዛሬ ታላቁ በዓል ትንሣኤ ነው። የምንማማረውም ስለ ትንሣኤ ነውና እንኳን አደረሳችሁ እላለሁ። በውስጥም በውጭም ያላችሁት ወንድሞቻችን እንግዲህ ዛሬ የምንማረው ስለ ታላቁ በዓል ስለ ትንሣኤ ነው። የመማሪያችን የትምህርታችን ርዕስ የሚሆነው በሃይማኖተ አበው ምዕራፍ 59 ከቁጥር 1 ባለው ኃይለ ቃል ነው። ሁሉም መጻሕፍት ስለ ትንሣኤ ይናገራሉ በሚል እንማማራለን። ሁሉም መጻሕፍት ስለ ትንሣኤ ይናገራሉ፣ ዘይዘከረ መጽሐፍ ትንሣኤ ይላል ግዕዙ እና ይህን መጽሐፍ ወይም ይህን ጥቅስ የምታገኙት በሃይማኖተ አበው ምዕራፍ 59 ከቁጥር 1 ጀምሮ ያለ ኃይለ ቃል ነው። ሁሉም መጻሕፍት ይናገራሉ ይላል። ሁሉ መጻሕፍት ምንድን ናቸው የሚለውን በደንብ ልንረዳውና ልናውቀው ይገባል። እንደምታውቁት መጻሕፍት ሶስት ናቸው። ምን ምን ካልነ መጽሐፍ ብለን የምንጠራቸው በመጽሐፍ ደረጃ ወይም መጠሪያ ስሙ ነው የምናገኘው ሶስት ናቸው። አንደኛው መጻሕፍት ብለን የምንጠራው ርኩስ መጽሐፍ ወይም የረከሰ መጽሐፍት ብለን የምንጠራው ነው። ይህ ደግሞ ርኩስ መጽሐፍ ወይም የረከሰ መጽሐፍ የሚባለው ምንድን ነው ካላችሁኝ የሐዋርያት ሥራ ምዕራፍ 19 ከቁጥር 19 ያለውን ይነግራችኋል። ይህ ማለት የቃልቻ፣ የጥንቆላ፣ የመተት መጻሕፍቶች የረከሱ ወይም እርኩስ ተብለው ይጠራሉ ማለት ነው። ስለዚህ መርከሳቸውንና የረከሱ መሆናቸውን የምታገኙት የሐዋርያት ሥራ ምዕራፍ 19 ከቁጥር 19 ተመልከቱት። ሁለተኛው ደግሞ የተናቁ መጻሕፍት የሚባሉ አሉ። የተናቁ መጻሕፍት ምንድናቸው አለን? ዓለሙ የሚጠቀማቸው የፍልስፍና፣ የሳይኮሎጂ፣ ሳይንስ መጻሕፍት ብለን የምንጠራቸው የእውቀት አድማሳችን እይታችን የምናሰፋባቸው ለመንፈሳዊነት የማይጠቅሙ መንፈሳዊነትን የማይጎዱ ዝም ብሎ የእይታ አድማስ የምናሰፋባቸው የተናቁ መጻሕፍት ይባላሉ። ሶስተኛው ቅዱሳት መጻሕፍት ይባላል። ቅዱሳት መጻሕፍት ብለን የምንጠራቸው ደግሞ 81 ናቸው። በግዕዙ 80 አሐዱ ብለን እንጠራለን። እነዚህ መጻሕፍቶች የተለዩ፣ የከበሩ፣ የተቀደሱ ቅዱሳት መጻሕፍት ናቸው። ስለዚህ እነዚህ 80 አሐዱ መጻሕፍት ሁሉ ስለ ትንሣኤ ይናገራሉ። ዘይዘከረ መጽሐፍ ትንሣኤ፣ ስለ ትንሣኤ የማይናገር አንቀጽና ምዕራፍ በየትኛውም መጻሕፍት የለም። 80 አሐዱ መጻሕፍት ብለን የምንጠራቸው የትኞቹ ናቸው ካላችሁኝ የብሉይ ኪዳን መጻሕፍት 46 መጻሕፍት አሉን። የሐዲስ ኪዳን መጻሕፍት 35 መጻሕፍት አሉን። ስለዚህ እነዚህ ሲደመሩ ቅዱሳት መጻሕፍት ይባላሉ። የተለዩ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀማቸው መጻሕፍት እነዚህ ናቸው፣ 81 ብለን የምንጠራቸው። ከእነዚህ መካከል ሁሉም እያንዳንዱ ስለ ትንሣኤ ይናገራል። ክርስቶስ መነሳቱን የሚነግሩን ሁሉም መጻሕፍት ናቸው። ከብሉይ ኪዳን መጻሕፍት ስንመለከት የብሉይ ኪዳን መጻሕፍት እንግዲህ በብዙ አይነት ይከፈላሉ፣ የትንቢት ናቸውና ከብሉይ ኪዳን መጻሕፍት ስንመጣ ኢሳይያስ 27 ቁጥር 13 ስለ ትንሣኤው ተናግሯል። ስለ ትንሣኤ እንደምታውቁት መጻሕፍት እንግዲህ የብሉይ ኪዳን መጻሕፍት ንባብ ወይም ዘር ይባላሉ። ይህን በደንብ ማወቅና መረዳት አለባችሁ። የብሉይ ኪዳን መጻሕፍት ዘር ወይም ንባብ ይባላሉ። የሐዲስ ኪዳን መጻሕፍት ትርጓሜ ይባላሉ። የሊቃውንት መጻሕፍት ደግሞ ማብራሪያ ተብለው ይጠራሉ። ስለዚህ የብሉይ ኪዳን መጻሕፍት ዘር ነው። የሐዲስ ኪዳን ትርጓሜ ነው። የሊቃውንት መጻሕፍት ማብራሪያ ነው። ስለዚህ እነዚህም ሁሉ እያንዳንዱ መጻሕፍት ይናገራል። ለዚህ ነው የኤጲፋኒዎስ ሊቁ ምን አለ? ዘይዘከረ መጽሐፍ ትንሣኤ፣ ትንሣኤን የማይናገር መጻሕፍት የለም አለ። ትንሣኤን ስናነሳ እንግዲህ ከብሉይ ኪዳን ቅድም እንዳልኳችሁ ኢሳይያስ ነቢዩ ምዕራፍ 27 ከቁጥር 13 ላይ ስትመለከቱት ይናገራል። ስለ ትንሣኤው ስለ መነሳቱ የትንቢት ቃል እንደመሆኑም ደግሞ በደንብ አበጥሮ አንጠጥሮ ይነግረናል ማለት ነው። እያንዳንዱ መጻሕፍት ወደ ሐዲስ ኪዳን ስትመጡም ደግሞ እያንዳንዱ ስለ ትንሣኤ ሙታን ይናገራሉ። ከሐዲስ ኪዳን ማቴዎስ 28 ምዕራፍ ስትመለከቱት ከቁጥር 5 ስለ ትንሣኤው ይናገራል። ማርቆስ ምዕራፍ 16 ከቁጥር 5 ስትመለከቱ ስለ ትንሣኤው ይናገራል።
ሉቃስ ምዕራፍ 24 ከቁጥር 4 ላይ ስትመለከቱት ትንሣኤውን ይናገራል። የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ስትመለከቱት ስለ ትንሣኤው ይናገራል። ስለዚህ እያንዳንዱ መጻሕፍቱ ሁሉ ስለ ትንሣኤ ይናገራሉ። ወደ ብርሃነ ዓለም ጳውሎስ ወደ 14ቱ መልእክት ስንመጣ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ላይ ስትመለከቱት ትንሣኤ ሙታንን በደንብ የምንረዳበት የሚያስቀምጥልን እያንዳንዱ መጻሕፍት ነው። ወደ ሊቃውንት መጻሕፍት ስንመጣ ደግሞ ማብራሪያ እንዳልኳችሁ ብሉይ ኪዳን ንባብ ወይም ዘር ነው፣ ሐዲስ ኪዳን ትርጓሜ ነው። የሊቃውንት መጻሕፍት ማብራሪያ ነው። ስለዚህ የሊቃውንት መጻሕፍት አሁን እንዳልኳችሁ የኤጲፋንዮስ ምዕራፍ 59 ቁጥር 1 ላይ ስትመለከቱ ዘይዘከረ መጽሐፍ ትንሣኤ፣ ትንሣኤን የማይናገር አንቀጽና ምዕራፍ የለም ይላል። ይህ ማለት ምንድነው? እያንዳንዱ ይናገራል። የሊቃውንት መጻሕፍት ስታነቡት ብሉይ ኪዳንና ሐዲስ ኪዳንን መረዳት ነው። ምን ይላል መሰላችሁ? ሊቃውንት መጽሐፍ ስታነቡ በከመ ይቤ ኢሳይያስ፣ ኢሳይያስ እንዳለ፣ በከመ ይቤ ሕዝቅኤል፣ ሕዝቅኤል እንዳለ፣ በከመ ይቤ ኤርምያስ፣ ኤርምያስ እንዳለ፣ በከመ ይቤ ዳንኤል፣ ዳንኤል እንዳለ እያለ ነው። ይህ ማለት ማብራራት ነው። የሊቃውንት መጻሕፍት የሚያብራሩልን የምንረዳባቸው ነው። በከመ ይቤ ሉቃስ፣ ሉቃስ እንዳለው፣ በከመ ይቤ ዮሐንስ፣ ዮሐንስ እንዳለው፣ በከመ ይቤ ሉቃስ፣ ሉቃስ እንዳለው፣ በከመ ይቤ ማቴዎስ እያለ የሊቃውንት መጻሕፍት ይናገራል። ስለዚህ ስለ ትንሣኤው አንድ መጻሕፍት ያልተናገረ የለም፣ ሁሉም ይናገራሉ ማለት ነው። እና ትንሣኤ ሙታን ስናስብ ዛሬ ክርስቶስ እስመ መለኮት ወነፍስ ፈጸሙ ምስጢረ በውስተ ሲኦል፣ መለኮትና ነፍስ በሲኦል ገብተው ምስጢርን ፈጸሙ ይላል። ስለዚህ ክርስቶስ ዛሬ የተነሳበት ነው። ሞትን ድል አድርጎ የተነሳበት ትንሣኤውን የነገረን ያበሰረን ዛሬ ነው። ስለዚህ ትልቅ በዓል አብይ በዓል ምን ነው? ስለዚህ ትንሣኤ ብለን ስናነሳ ትንሣኤ ማለት ራሱ ዘሩ ተንሥአ ተነሳ ብሎ ክርስቶስ ተነሳ መነሳቱን የሚነግረን። ስለዚህ ትንሣኤ ስንት አይነት ትንሣኤዎች አሉኝ ካላችሁ አምስት ትንሣኤዎች አሉ። አምስት ትንሣኤዎች። ከነዚህ መካከል አንዱ ትንሣኤ ሕሊና ምንለው ህሊና፣ የህሊና ትንሣኤ እንዴት ብሎ ነው ህሊና የሚነሳው ካላችሁ ደግሞ ተዘክሮተ እግዚአብሔር እመኒ እንዘ ተሐውር ወእመኒ እንዘ ትትነሣእ እመኒ እንዘ ትበልዕ ወእመኒ እንዘ ትሰቲ። ይህ ማለት ስትሄድ፣ ስትነሳ፣ ስትበላ፣ ስትጠጣ፣ እመኒ እንዘ ትደቅስ ወእመኒ እንዘ ትትነሣእ፣ ስትነሳ ስተኛ እግዚአብሔርን አስበው አለ። ስለዚህ በየትኛውም እንቅስቃሴያችን እግዚአብሔርን ማሰብ ስንበላም፣ ስንጠጣም፣ ስንተኛም፣ ስንነሳም፣ ስንሄድም፣ ስንመጣም በየትኛውም አጋጣሚ በእንቅስቃሴያችን ሁሉ እግዚአብሔርን ማሰብ ይህ ተዘክሮተ እግዚአብሔር ይባላል። ይህ የህሊና ትንሣኤ ማለት ነው። ስለዚህ መቅድመ ወንጌል ስትመለከቱ ይህንን አበጥሮ አንጠልጥሎ ይነግረናል። እመኒ እንዘ ተሐውር፣ ስትሄድ ወደ ንግዱ ነው፣ ወደ ቢሮ ነው፣ ወደ ቤት ነው፣ ወደ የትኛውም አካባቢ ስትሄድ እግዚአብሔርን አስበው። እንዘ ትመጽእ ስትመጣ፣ እንዘ ትበልዕ ስትበላ፣ ወእመኒ እንዘ ትሰቲ ስትጠጣ። ስለዚህ እያንዳንዱ ሁሉ ተዘክሮተ እግዚአብሔርን ማሰብ በየትኛውም አጋጣሚ ስንሆን እግዚአብሔርን ማሰብ ይህ ምን ይባላል? ትንሣኤ ሕሊና አንደኛው። ሁለተኛው ደግሞ ትንሣኤ ልቦና ይባላል። ይህ ደግሞ በልቦና መነሳት ምን ማለት ነው? ሁለት ነገሮችን ነው እዚህ የምናማርበት። አንደኛው ደግሞ ምስጋና፣ ሁለተኛው ንስሐ ነው። ተዘክሮተ ወይም ትንሣኤ ሕሊና ምንለው ምንድነው? አንደኛው እግዚአብሔርን ማመስገን ነው። እግዚአብሔር እንዴት ብሎ ይመሰገናል ካላችሁ ደግሞ ሰማይን መመልከት ነው። ሰማይ ከዋክብት አሉ፣ ፀሐይ አለች፣ ጨረቃ አለች። እነዚህን እንመለከትና ደመናው ሰማዩን ስናየው የሚረቅ ነው፣ የሚደንቅ ነው። ይህን ማን ፈጠረ? እግዚአብሔር። ይህንን እናመሰግነዋለን። ትንሣኤ ሕሊና ማለት ሰማዩን እያዩ ማመስገን፣ በተፈጥሮ ሰማዩ ያሉት ውበቶቹን ስናይ ያን አይተን ማመስገን ስለፈጠረው። ሁለተኛ ደግሞ ምድርን አይቶ ማመስገን ነው። የትንሣኤ ልቦና የምንለው በምድር አሉ እጽዋቶች፣ አዝሪቶች ስትመለከቷቸው በወቅቱ በቅለው በወቅቱ ፍሬ የሚሰጡ፣ በበጋው ይረግፋሉ፣ በክረምት ያፈራሉ። እያንዳንዱ በምድር የምታዩቸው ፍራፍሬዎች፣ አዝመራዎች፣ ለእኛ የተሰጡን ጸጋዎች እነዚህን ስናይ ማን ፈጠራቸው? እግዚአብሔር። ይህን ማመስገን ትንሣኤ ልቦና ይባላል። ሁለተኛው ደግሞ ንስሐ ነው። ንስሐ ምንድን ነው ካላችሁ ደግሞ በንስሐ መኖር። ትንሣኤ ልቦና የሚባለው በንስሐ መኖር። ለምን እንበድል ይሆናል። ንስሐ ምንድን ነው ቃሉ? ቁስለተ አእምሮ፣ ቁስለተ ሕሊና፣ ቁስለተ ስጋ። ንስሐ ማለት ጸጸት ነው። በሰራነው ስራ ንስሐ የሚለው እንግዲህ በትርጓሜ ደረጃ 20 በላይ ትርጓሜ አማርኛ ሀተት አለው። ግን እጥር ሲለው ጸጸት ነው። ይሄ ቁስለተ አእምሮ፣ አእምሮን ማቁሰል፣ ቁስለተ ሕሊና፣ ሕሊናን ማቁሰል፣ ቁስለተ ስጋ። ስለዚህ በጸጸት መኖር እግዚአብሔርን በንስሐ መኖር። ንስሐ ማለት እንግዲህ እንደምታውቁት የነነዌ ሰዎች በድለዋል። ግን አይምሯቸውን ስላቆሰሉ፣ ሕሊናቸውን ስላቆሰሉ፣ ስጋቸውን ስላቆሰሉ እግዚአብሔር በ3 ቀን ጸሎት ሰማቸው። ይህ ንስሐ ነው። ሰባ ትካት ማየት ትችላላችሁ። የገሞራ የሰዶም ሰዎች በዝሙት ምክንያት እግዚአብሔርን በደሉ፣ ግን ንስሐ ተቀበሉ። ስለዚህ በዚህ እናስበዋለን። በሁለት እግዚአብሔርን ማመስገንና በንስሐ። ይህ ትንሣኤ ምን ይባላል? ልቦና። ንስሐ መግባት እንዳለብን ያሳያል። የህሊና ምን ንስሐ ለስለ ትንሣኤ ልቦና ይባላል። ሁለተኛው። ሶስተኛው ትንሣኤ ሙታን። ይህ ምንድነው? ትንሣኤ ሙታን ስንል የሙታን መነሳት ነው። ይህ ደግሞ የቅዱሳን ክብር የተገለጠበት ክብረ ቅዱሳን ይባላል። ትንሣኤ ሙታን ጥር ቃሉ ክብረ ቅዱሳን፣ ታምረ ቅዱሳን፣ የቅዱሳን ስራ የሚገለጽ ለምን? እግዚአብሔር ለቅዱሳን ጸጋውን ሰጥቷቸዋል። ስለዚህ ትንሣኤ ሙታን ማለት ሙተው የሚነሱበት ዙሮ ግን ሞት የሚያገኘው። የኤልያስን እንደ መረጃ ላምጣላችሁ። ኤልያስ አንድ ሙት አስነስቷል። ያ ሙት ተነስቶ አልቀርም፣ ዙሮ ሞት ይከተለዋል። ደቀ መዝሙሩ ኤልሳም ሁለት ሙት አስነስቷል። ያ የተነሱት ሙታን ደግሞ ዙሮ ምን ይጠይቃቸዋል? ዙሮ ሞት ይከተለዋቸዋል። ትንሣኤ ሙታን ወልደ መበለት የመበለቷ ልጅ ተነስቷል። ያም ዙሮ ሙቶ ነበር፣ ዙሮ ደግሞ ሞት ይከተለዋል። አልዓዛር ተነስቶ ነበር፣ ኋላ ኑሮ ዙሮ ሞት አግኝቶታል። ስለዚህ ምን ይባላል? ትንሣኤ ሙታን። ቅዱሳን ስራቸው የተገለጸበት ጸጋውን ሰጥቷቸዋል። ሙት እንዲያነሱ፣ ጎባጣ እንዲያቀኑ፣ እውር እንዲያበሩ። ስለዚህ ይህ ትንሣኤ ሙታን ማለት የቅዱሳን ስራ የሚገለጸበት በተሰጣቸው ጸጋ ሰው ሲሞት የሚያስነሱበት። ኤልያስ ጸጋ ነበረው ሙት የማንሳት፣ ሙት አስነስቷል። ኤልያስም ጸጋ ነበረው ተሰጥቶታል፣ ሙት አስነስቷል። ወልደ መበለትን ስንመለከት፣ አልዓዛርን ስንመለከት ይህ ትንሣኤ ሙታን ይባላል። ሶስተኛው ትንሣኤ ክርስቶስ። ይህ የክርስቶስ መነስ ዘአልቦቱ ስጋ ለብሰ ስጋ፣ ስጋ ያልነበረው ስጋ ለብሶ የተነሳው ሰው ሆኖ እንደኛ በምድር አስተምሮ እንደ ሰው ሆኖ ከመ ይክስት ግብሮ ስራውን ይገልጥ ዘንድ። የክርስቶስ ስራው ምንድን ነው? ሰው አምላክ ሆነ፣ አምላክ ሰው ሆነ። ይሄ ረቂቅ ነው። ከመ ይክስት ግብሮ ስራውን ሊገልጥ እስመ ለሥጋ ገዚፍ ረሰዮ ረቂቀ። ስለዚህ ረቂቅ ግዙፉን ስጋ ረቂቅ አደረገው፣ ረቂቁን አምላክ አገዘፈው። ስለዚህ ሰው አምላክ ሆነ፣ አምላክ ሰው ሆነ። ይህ ሰው ነው ክርስቶስ ሰው ሆኖ ሙቶ እንደ ሰው ተገርፎ ተደብድቦ ተሰቅሎ ሙቶ የተነሳው። ስለዚህ የክርስቶስ ትንሣኤ ነው ወደር የሌለው ከአእምሮ በላይ የሆነ። ሃይማኖተ አበው ሲናገር ይህን ትንሣኤ ሊመረምሩት አይገባም፣ እጹብ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ። ይህ ሰው ተነሳ 3 ቀን 3 መዓልት በመቃብር አድሮ ተነሳ። ስለዚህ ይህንን ምን ይሉታል ሊቃውንት? ከአእምሮ በላይ ነው ብሎ በሃይማኖተ አበው ይገልጹታል። ኤጲፋንዮስ ነው የነገረው ከመ ይክስት ግብሮ ስራውን ሊገልጥ እስመ ረሰዮ ለሥጋ። ስለዚህ ረቂቁን አምላክ ግዙፍ ግዙፉን ስጋ ረቂቅ አደረገው ብለን የምንናገርለት። ስለዚህ ትንሣኤም ብለን ስናስብ ብዙ ምስጢር ያለው። ሌላው ደግሞ አምስተኛው ደግሞ ትንሣኤ ዘጉባኤ ነው። ትንሣኤ ዘጉባኤ ምንድን ነው? ይህ ምስጢር ምንድን ነው ካልነ የመጨረሻው ነው። ይህ ትንሣኤ ደግሞ የተለየ ነው። ከትንሣኤ ሙታን የሚለይ ትንሣኤ ነው። ትንሣኤ ዘጉባኤ ብለን የምንጠራው ውሃ የወሰደው፣ ታንቆ የሞተው፣ ሰው የገደለው፣ ራሱን ያጠፋ ማንኛውም ሰው ትንሣኤ ዘጉባኤ የሚነሳበት ነው። ይህን ምስጢር ደግሞ በወንጌል ላይ እናገኘዋለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 አንብቡት። ያችን ቀን የሚፈልጉ በመቃብር ያሉት ሁሉ ያችን ቀን የሚፈልጉበት ቀን የሚሰሙበት ቀን ይመጣል ይላል። ይህ ማለት ይህ ትንሣኤ ዘጉባኤ የተለየ ነው። ህብረት እያንዳንዱ ሰው በዚያን ጊዜ ሲነሳ ቦታውን ያውቃል። ክፉ የሰራው በግራ፣ መልካም የሰራው በቀኝ፣ እያንዳንዱ በቦታው ቆሞ ፍርድ የሚያገኝበት የመጨረሻው የምጡ ምጣር የምንለው የማቴዎስ ወንጌል ያ የዘመኑ ምልክት የሚለው ማቴዎስ 24 ላይ አንብቡት። ያ የመጨረሻው ዘመን ትንሣኤ ዘጉባኤ ሁሉም የትም የትም ያለው ተሰብስቦ ለፍርድ የሚቀርብበት። ክርስቶስ እንግዲህ አልቦ ጸጋም ወይም ቀኝም ግራም የለውም። ለክርስቶስ እኛም በሚገባን እንጂ በግራ በቀኝ ስንል ፍርዱን ለመናገር ነው። ቅዱሳን ግን መልካም የሰሩት በቀኝ ክፉ የሰሩት በግራ ይዘው ስራቸውን ይዘው የሚቀርቡት ትንሣኤ ዘጉባኤ የምንለው። ይህ ትንሣኤ ዘጉባኤ ሰው ይነሳል። ሲነሱ የሚነሱበት ስጋ በየትኛው ይሆን ካልነ በዚያው ስጋ ነው። ይህ ትንሣኤ ዘጉባኤ የሚነሱበት ስጋ ግን የማይራብ፣ የማይጠማ፣ የማይደክም፣ ምንም የማይጠወለግ ስጋ፣ የተለየ ስጋ በዚያ ስጋ ነው፣ የተለየ ስጋ ነው እና በስጋ ይነሳ ያ ትንሣኤ ዘጉባኤ ብለን አምስተኛውን የምንጠራው ነው ማለት ነው። ስለዚህ የክርስቶስ ትንሣኤን ስናስብ ይህን እያሰብን ነው። ስለ ክርስቶስ ትንሣኤስ ሌላ ምን ያስተምረናል?
አምስት ሀሳቦችን ካነሳው የእኛ ተፈጥሮም የክርስቶስን ትንሣኤ ያስተምራቸዋል። ሃይማኖተ አበው አሁን የኤጲፋኒዎስ ምዕራፍ 59 ቁጥር 1 ስትመለከቱት ምን አለ? በእኛ ተፈጥሮ ትንሣኤውን ያስተምረናል። በእኛ አካል የእኛ አካል ስትመለከቱት ጥፍር አለን፣ እጅ አለ። የእጃችን ምን አለው መሰላችሁ? ጥፍር። ጥፍራችን መቆረጣችን ምንድን ነው? የሞት ምሳሌ። ጥፍር እንደገና ይበቅላል፣ የትንሣኤ ምሳሌ። ይኸው በእኛ ተፈጥሮ የክርስቶስን ትንሣኤ ያስተምረናል። ሁለተኛው የሰው ልጅ ፀጉር አለው። ፀጉሩ ይበቅላል፣ ያድጋል። ፀጉራችን ስንላጭ የሞት ምሳሌ ነው። ፀጉሩ መብቀሉ ደግሞ የትንሣኤ ምሳሌ። ስለዚህ በእኛ ተፈጥሮ የክርስቶስን መነሳት የምንማርበት ነው። ይህን የሚናገረን ትንሣኤ ሙታን ተብሎ የሚነገርለት የኤጲፋንዮስ ሃይማኖተ አበው ስለ ትንሣኤ ሙታን ከተፈለገ እዚያ ውስጥ ነው ምስጢሩ ያለ፣ ሰብሰብ ብሎ ረዥም ምስጢር የምናገኘው። ሌላው ደግሞ የአሮንን ብትር ያመጣል። የአሮን ብትር ደረቋ መድረቋ የሞት ምሳሌ፣ በትረ አሮን የአሮን ብትር መድረቋ የሞት ምሳሌ፣ ደረቋ ማለምለሟ የትንሣኤ ምሳሌ። ስለዚህ በተፈጥሮ ነው እግዚአብሔር ያስረዳን፣ በተፈጥሮ እኛ በምናውቀው። ሌላው ደግሞ እንደምታውቋት የኖህ መርከብ እንግዲህ በዚያ ክፉ ዘመን ደጉ ኖህ ተገንቶ መርከብ ስራ ሰዎችን ይዘህ ግባ ተብሎ ነበር። ወደ መርከብ መግባቱ የሞት ምሳሌ፣ ሰብሰብ ብሎ ቤተሰቦችን ይዞ ደጋጎችን ይዞ ወደ መርከቡ መግባቱ የሞት ምሳሌ ነው። ከመርከቡ በኋላ እነዚያ ሰዎች ሰላም ዘመን ሲመጣ ወጥተዋል። መውጣታቸው የትንሣኤ ምሳሌ። እያንዳንዱ ምስጢር ይነግረናል። ሌላው ደግሞ አብርሃምን ያመጣል። አብርሃም በዘመኑ እንደምታውቁት ብዙ ዘመን ልጅን ጠይቆ ነበር፣ አንብቶ ነበር፣ ጠይቆ ነበር፣ ልጅ የለው፣ መካን ነበር። አብርሃም እስከ እርጅና ዘመኑ እስከ ሚስቱ ልጅ አልሰጠውም። ስለዚህ ካረጀ በኋላ ነው ልጅ ያገኘ። አብርሃም በእርጅና ልጅን የሚሰጥ እግዚአብሔር ነው፣ ጸጋን የሚሰጥ እግዚአብሔር ስለሆነ ሰው ግን አልወለድኩም ብሎ ትዳሩን ያፈርሳል። እዚህ የምንማርበት የአብርሃም ታሪክ ትዳርን ማጽናትም እንዳለ ያስተምረናል። ስለዚህ አብርሃም አረጀ። ካረጀ በኋላ ማርጀቱ የሞት ምሳሌ ነው አለ ኤጲፋንዮስ በሃይማኖተ አበው። ካረጀ በኋላ ልጅ መውለዱ የትንሣኤ ምሳሌ። ስለዚህ በአብርሃም የምንማርበት። ሌላው ዘካርያስንም ያመጣል። ዘካርያስም እንደ አብርሃም እንደምታውቁት ልጅ አልነበረውም። ከኤልሳቤጥ ጋር እግዚአብሔርን እየለመነ ልጅ የሚሰጥ እግዚአብሔር ነው፣ ሁሉን ነገር ማድረግ የሚችል እግዚአብሔር ነው ብሎ ልጅ አልነበረው። እስከ እርጅና ዘመኑ እስከሚያረጅበት ዘመን ልጅ አልነበረውም። አሁንም ማርጀቱ እስከ እርጅና መቆየቱ ሳይወልድ መቆየቱ አሁንም ይሄ የምንድን ነው ካላችሁኝ የሞት ምሳሌ ነው። የሞት ምሳሌ። ኋላ በእርጅና መውለዱ ደግሞ ምንድን ነው ካላችሁ ደግሞ የትንሣኤ ምሳሌ ነው። እያንዳንዱ ትንሣኤን የሚያስተምረን የኤጲፋንዮሱ ስገቡ እያንዳንዱ ትንሣኤ ሙታን ያስተምራል። በአንዳንዱ ምስጢር እያንዳንዱ ምስጢር ስገቡበት ትንሣኤ ሙታን የምንማርበት በተፈጥሮ ነው። ስለዚህ ትንሣኤውን ስናስብ ግን ብዙ ነገር ትዝ የሚለን ያስፈልጋል። ክርስቶስ ተነሳ ስንል ክርስቶስ እኛን ሊያድን ሞትን ድል አንስቶ ተነስቶልናል። እኛም ትንሣኤ ጉባኤ እንዳለን ሙተን አንቀርም። አጥንታችን ተከስክሶ ስጋችን በስብሶ የትኛውም አይቀርም። ይህ ትንሣኤ የሚሆነው ግን እኛ መልካምን ስንሰራ ነው። ሃይማኖትን ከምግባር ምግባርን ከሃይማኖት ስንሰራ የያዕቆብ ምዕራፍ 2 ቁጥር 14 አንብቡት። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ነፍስ የተለየው ሬሳ ነው። ስለዚህ እኔ እናንተ የክርስቶስን ትንሣኤ ስናከብር አሁን በዓሉን እያከበርን በደመቀ ሁኔታ ስናከብር የተራቡትን በማብላት የተበረዱትን በማልበስ ያጡትን በመመገብ ነው። ስለዚህ ትንሣኤን የምናከብርባቸው መንገዶች በጣም ብዙ ምስጢር አለው። እንግዲህ አሁን ዘመኑ ዘመነ ትንሣኤ ሲባል ምንድን ነው ካልነ ከምናዘጋጀው ምግቦችን ሰዎችን መመገብ፣ አብረን ማብለን ማጠጣት፣ ከጎረቤት ምንም የሌለው ከጎረቤት ነው የሚጀምረው። የክርስቶስ መነሳት ቅድም እንዳልኳችሁ የህሊና ትንሣኤ፣ የልቦና ትንሣኤ፣ ትንሣኤ ሙታን ብለን የለ ትንሣኤ ክርስቶስ ብለን ትንሣኤ ዘጉባኤ ብለን የለ። ይህን ስናስብ ግን የእኛ መነሳት ከልቦናችን ነው የሚጀምረው። የይሰነ ናርሉ ለእግዚአብሔር ምናርሎ ለሰብ። ስለዚህ እኔና እናንተ መልካም መስራት ሰውን ከማስደሰት ይልቅ እግዚአብሔርን ማስደሰት፣ በቤቱ መጽናት፣ በስጋ ወደሙ መክበር፣ ስጋ ወደሙ እያንዳንዳችን መቀበል አለብን። ትንሣኤውን በመልበስ በመብላት እንደዚያ የምናከብረው አይደለም። እኛ ስጋ ስለበላን በዓሉን ያከበርን የሚመስለን፣ ጨርቅ ስለለበስን በዓሉን ያከበርን የሚመስለን አይደለም። ክርስቶስ እንደዛ አይደለም። ይህን በዓል ስናከብር የተራቡትን እያበላን፣ ያጡትን እየረዳን፣ የበረዳቸውን እያለበስን፣ ጎረቤታችን እየጠየቅን ከምንበላው ከምንጠጡ ትንሽዬ ሰዎችን መጠየቅ አለብን። ይህ ደግሞ የሚሆነው ስንመጸውት መጽደቅ የምንችለው ትንሣኤውን ማክበር የምንችለው ስነ ምግባርና የሃይማኖት ሰዎች ስንሆን ነው። ሃይማኖት አልባ በዓላት ሲመጡ በሬ በማረድ ስጋ በማዘጋጀት ክርስቲያን መምሰል በየትኛውም አይፈቀድም። ምንድነው? አስቀድሞ በቤቱ በንስሐ መጽናት። አንድ ነገር ልንገራችሁ፣ በስጋ ወደሙ ያልታተመ ክርስቲያን ክርስቲያን አይባልም። አንቀጸ ካህናት ላይ ፍትሐ ነገሥት የምታነቡትና የምትረዱት አንድ ልዩ አባት ነበሩ። ይህ የሚያስተምረን ለእኔና ለእናንተ ስነ ምግባር ለሌለው ክርስቲያን ነው። እነዚህ ቀሲስ ወይም መምህር የሚባሉት ስጋ ወደሙ ተቀብለው የሚኖሩ አገልጋይ ትልቅ አባት ናቸው። እነዚህ አባት እንዲሁ ነው ሲኖሩ ግን ክርስቲያኖች አስመሳይ ክርስቲያን፣ ፈሪሳዊ ክርስቲያን፣ አጓጉል ክርስቲያን፣ ምንም ያልገባው ደም ብሎ ደመ ቀዝቃዛ፣ ይህ እንደዚህ አይነት ክርስትና ቤትም አይጠቅምምና የአባት አክባሪ መሳይ መምህር አክባሪ መሳይ ክርስቲያኖች ነበሩ በዚያ ዘመን። እና እኒህን አባት መተት እያመጡ መድኃኒት ይሰጧቸው ነበር። እሳቸው ደግሞ የእግዚአብሔር ሰው ስለሆኑ ስጋ ወደሙ ሳይቀበሉ እህል አይቀምሱም። እና እንዲህ ያሉ መድኃኒት ከግለሰቦቹ አማኞች ናቸው። የቅርብ ሩቅ የወዳጅ ጠላት የሚባሉ ሰዎች አሉን። ስለዚህ እነዚህን ካህናት ያመነውም ያላመነውም የሚያከብራቸው ቅዱስ አባት ነበሩ። መድኃኒት እያመጡ ይሰጧቸው ነበር። የሄዱና ከዛ ባለሙያ እነዚህ ካህን አባታችን አይሞቱም፣ ለምንድን ነው መድኃኒቱ የማይገላቸው ብለው ለዚያ ባለሙያ ለዛ ባለጥበብ ጠየቁት። አይ እንዴት ምን ሰዓት ነው የምትሰጧቸው አሉ። ከቅዳሴ በኋላ ቀድሰው አከበሩ ከወጡ በኋላ ነው እንዴ? ይህማ እኮ ስጋ ክርስቶስ ስጋ መለኮት ያድናቸዋል። እግዚአብሔር ምስጢሩን እኮ ያ የተለየ ነው። ክርስቶስን እየተቀበሉ እንዴት የኛ መድኃኒት ያጠፋቸዋል አላቸው። እንግዲህ እንዴት አድርገን እነዚህን አባት እናጥፋቸው አሉ። ሲሉት ምንድን ነው ያለ? አስቀድማችሁ ክርስቲያን አይደሉ አባታችን ወይ ተገኝልን፣ እርስዎ ይባርኩልን፣ ከቤታችን ይገኙ ብላችሁ አስቀድማችሁ ቅዳሴ ሳይገቡ ምግብ አብሏቸው በመድኃኒት። ከዚያም በኋላ እነዚህ አማኞች ክርስቲያን ሆነው ክርስቲያን ያሉ አገልጋይ ሆኖ አገልጋይ ያልሆነ በጣም ሺህ ነው። እንደዚህ እኮ ነው ክርስትናው፣ እንደዚህ ሆኗል አሁን አብዛኛው። ስለዚህ ምን አደረጉ? መጨረሻ እነዚያን አባት በዝክር አስመስለው እንዲባረኩላቸው መገቧቸው። እነዚህ አባት ሰውነታቸው አዋጦ ጎርቦ ቆሳስሎ ታመሙ። እነዚህ አባት ግን ባመነውም ባላመነውም ተወዳጅ ነበሩና በከተማው የነበረው መሪ ከንቲባው እምነት የሌለው ነበር። የኦርቶዶክሳውያን አባት ታመዋል፣ ምን ሆነው ይሆን ጠይቁልኝ ብሎ ጠየቀ። ሲጠይቅ መድኃኒት አድርገውባቸው አማኞቹ አሉ። ስለዚህ እነዚህን ሰዎች እኔ ማጥፋት አለብኝ ብሎ እነዚህን ቅዱስ አባት መጥቶ ጠየቃቸው። ሲጠይቃቸው ምንድን ነው ያለ? ምንድነው ጠላትዎት? እኔ ንገሩኝ ላጥፋለሁት አላቸው። ለሰው ልጅ ዳኛው አንድ ዳኛ ክርስቶስ ነው፣ ሁለት ዳኛ የለውም ብለው እነዚህ ካህን መለሱ። ለምን ነው የእኛ ዳኛ በዚህ ዓለም ሁለት ነው ለሰው ልጅ ዳኛ ያለው፣ የስጋ ዳኛና የነፍስ ዳኛ። የስጋ ዳኛ እነማን ናቸው ካሉኝ መኳንንቱ፣ ነገስታቱ የስጋ ዳኞች ናቸው። የነፍስ ዳኛ ካህናት ናቸው። ስለዚህ ይህንን ክርስቶስን ትንሣኤውን ስናከብር ደግሞ ለነፍሳችን ዳኛችን ክርስቶስ ነው። እነዚህን አባትም እኮ ለእኔ ዳኛ እግዚአብሔር ነው፣ ሁለት ንጉሥ አልፈልግም ብለው ነው። እኔና እናንተ ክርስቶስ ሲጠራን ጀርባ አትስጡ፣ ፊት ነው መስጠት። ስለ እግዚአብሔር ሲነገር አገልግሎት ስትሰሙት እውነቱን ስትሰሙ ምስጢሩ የሚገባችሁ፣ ከዛ ውጭ ጀርባ የምትሰጡት ከሆነ እውነቱ የማይገባችሁ። ስለዚህ ትንሣኤውን ስናከብር ወንድማችን እህታችን እየጠየቅን አብረን እየበላን እየጠጣን ነው። ዛሬ ትንሣኤ ሁሉም ሰው ያከብራል። በግ ያርዳል፣ ስጋ ያመጣል፣ ዶሮ ያርዳል። ሲተርፈው መጸዳጃ ቤት ነው የሚከተው። ለምን አታበሉትም? ዘመድ አትጥሪብኝ፣ ነገር አታምጭብኝ እያላችሁ ሰው ጋር እንዳትበሉ የሚተርፈውን ምግብ መጸዳጃ ቤት ነው የምጥሉት። ይሄ አይደለም። አብራጅ ብንበላ ከበር ላይ ወድቀው የሚያድሩ አሉ፣ ከጉረቤት መግደፊያ ያጡ አሉ፣ በውጭ አሉ። ስለዚህ ወደ መጸዳጃ ቤት ከምጥሉት ከሰው ጋር ብትበሉት ስጋው ተመትሮ ተንጠልጥሎ ሸቶ ከሚቀረው ከሰው ጋር መብላት ወሳኝ ነው። የክርስቶስን ትንሣኤ የምናከብረው ወንድምን በማሰብ ክርስቶስን በማሰብ ስጋውን በመቀበል ነው። ስለዚህ ይህ በዓለ 50 የተለየ የመንግስተ ሰማያት ምሳሌ አይደል እንዴ? በዚህ በዓል እኮ ምንም አንሰግድም፣ ንስሐም አንቀበልም። ለምን? የመንግስተ ሰማያት ምሳሌ ስለሆነ ነው። በበዓለ 50 ጾም፣ ጸሎት፣ ስግደት አይቻልም። የማይቻልበት ክርስቶስ ተነስቶበታል። የመንግስተ ሰማያት ምሳሌ ነው። በበዓለ 50 ክርስቶስ በተነሳበት ወቅት ምንድነው? ስግደት፣ ጾም፣ ጸሎት ከተፈቀደ በመንግስተ ሰማያት ሌላ ነገር አለ ማለት ድካም አለ ያሰኛል እና አይቻልም። በትንሣኤ ይህን ስናስብ ራሳችን ተረጋግተን እግዚአብሔርን ጠይቀን በዚህ ወቅት እኛ ምንም ምንም ማንሰራበት የክርስቶስ ትንሣኤ ብቻ የምናስብበት በረፍት ነው። ለዚህ ነው ይህ ትንሣኤ የተለየ ነው። የምንሰግድ የሚፈቀደው ጾር የተነሳበት ሰው ብቻ፣ ዝሙት የሚፈትነው ከሆነ እንኳን አይደለም በዚህ በትንሣኤ ክርስቶስ ወቅት ቀርቶ ስጋ ወደሙ ተቀብለንም ስግደት ያዛል። ከዛ ውጭ አይፈቀድምና መጻሕፍት ስለ ክርስቶስ ትንሣኤ ሁሉም ይናገራሉ። እንግዲህ ቅድም እንዳልኳችሁ እያንዳንዱ የሊቃውንት መጻሕፍት ነው አሁን የተነሳውበት፣ ለብዙዎቻችሁ እንግዳ ሊሆን ይችላል። የሊቃውንት መጻሕፍት ማለት የብሉይ ኪዳን የሐዲስ ኪዳን ማብራሪያ ነው። ስለዚህ ሁሉም መጻሕፍት ኪዳኑም ሳታቱም እያንዳንዱ ሁሉም ስለ ክርስቶስ ትንሣኤ ይናገራልና ይህን በዓል በደመቀ በደስታ ወንድም ጠይቃችሁበት፣ ድሃ አብልታችሁበት፣ ጎረቤትን አልብሳችሁበት ትንሣኤን ዋልኩ ለማለት ያብቃችሁ። እንግዲህ በመካከላችን ተገኝቶ እግዚአብሔር ባስተማረን 50 60 እንድናፈራ የድንግል ማርያም ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
ለእለ ውስተ መቃብር